كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، የአላህ ስብሓንሁ ወተዓላ ፍቃድ ከሆነ እንግዲህ የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱል ጂን ይሆናል ማለት ነው። ሱረቱል ጂን هي مكية። ሱረቱል ጂን መካ ላይ ከወረዱ ምዕራፎች ውስጥ የምትመደብ ነች። ይህቺ ምዕራፍ أحبابي أحبتي በውስጧ ብዙ አስተምህሮቶችን ያዘለች ነች። ነቢዩ ዓለይሂ ሰላቱ ወሰላም ሙሽሪከል አረቦችን ወይም ደግሞ የመካ ሰዎችን ዳዕዋ ጥሪ ባደረጉላቸው ሰዓት አሻፈረኝ ባሉ ሰዓትና ነቢዩ ዓለይሂ ሰላቱ ወሰላምና ተከታዮቻቸው ላይ በጣም ግፍን ባበረቱ ሰዓት፣ ባሰቃዩአቸው ሰዓት እንደው መጽናኛ እንድትሆን የወረደች ምዕራፍ ወይም ደግሞ ክስተት ነች ማለት ይቻላል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆችን ጥሪ ባደረጉላቸው ጊዜና አሻፈረኝ ቢሉም፣ እንግዲህ የሰው ልጆች አሻፈረኝ ቢሉም ይኸው ያንተን ጥሪ አጋንንቶች ተቀብለውታል የሚልን ዜና አላህ Subhanahu Wa Ta'ala ለመልእክተኛው ሰለላሁ ዐለይሂ ወሰለም አበሰራቸው ማለት ነው። ይህ ክስተቱ እንግዲህ አህባቢ አሕበቲ ገባ ስንል በኋላ ላይ እንደምንመለከተው እንደሚታወቀው አጋንንቶች የሰማይን ወሬ ለመስረቅ ጉዞ ያደርጋሉ። ወህይን ማለት ነው ለመስረቅ ወደ ላይ ማለት ነው የሚተላለፉን መልእክት ለመስረቅ ጉዞ ያደርጋሉ። ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸውም በፊት ማለት ነው። እና ጉዞ በሚያደርጉ ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ከተላኩ በኋላ ግን ይህ ሁኔታ ለነሱ ከባድ ሆነባቸው። ማለትም ጉዞን ባደረጉ ጊዜና የሰማይ ጥበቃ በጣም ልዩ ነበረ። እንዲሁም ማለት ነው እነሱ ይህንን ጉዞ ሲያደርጉ ሊመቷቸው የሚችሉ የከዋክብት ማለት ነው ችቦዎች ተደቅነውባቸው ያገኛሉ። በዚህ ጊዜ ይህ ነገር ምንድን ነው በሚል ለየት ያለ ነገር በማየታቸው ማለት ነው የሰማይ ጥበቃው ልዩ ነው። በተጨማሪም ማለት ነው ተመልከቱ፣ ሊመቷቸው የሚችሉ የከዋክብት ችቦዎች ደግሞ መደቀናቸውን ሲመለከቱ አይ የሆነ አዲስ ነገር አለ ማለት ነው በማለት ምን አሉ? መጠራጠር ጀመሩ። ይህንንም ከፊል ሙፈሲሮች እንደሚሉት ባዛዣቸው ማለት ነው በኢብሊስ አማካኝነት ምድርን እስቲ ዳስሱ፣ ፈልጉ አዲስ ነገር ካለ ከተከሰተ። በተለይ ይሄ ነገር የሚያሳየው ወደ መካ አካባቢ ነውና ዳሰሳ አድርጉ አዲስ ነገር በምድር ላይ ከተከሰተ በሚል ትእዛዝ ተስተላለፈላቸው። በዚህ ጊዜ ማለት ነው ዳሰሳ ሲያደርጉ በምድር ላይ እንደ አጋጣሚ አላህ Subhanahu Wa Ta'ala ሂዳያ የመረጠላቸው እነዚህ አጋንንቶች ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም በስግደት ላይ ከፊል ዑለማዎች በፈጅር ሰላት ላይ ነው ይላሉ። ከፊሎች እንግዲህ በተሐጁድ ላይ እንደሆነም የሚያስቀምጡ አሉ። ነቢዩ ዓለይሂ ሰላቱ ወሰላም በስግደት ላይ ሳሉ የሚያነበንቡትን የሚቀሩትን ነገር ይሰማሉ ከነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። በዚህ ጊዜ የሰሙት ነገር አግራሞትን ፈጠረባቸው። በጣም ተገረሙ። እውነታው ለካ ይሄ ነው እንዴ በማለት ወደ ኢስላም ጉዟቸውን አደረጉ ማለት ነው። ይህንን አላህ Subhanahu Wa Ta'ala በሱረቱል አሕቃፍ ላይም ጠቅሶታል። وَإِذْ صَرَفْنَا إِلَيْكَ نَفَرًا مِنَ الْجِنِّ يَسْتَمِعُونَ الْقُرْآنَ فَلَمَّا حَضَرُوهُ قَالُوا أَنصِتُوا فَلَمَّا قُضِيَ وَلَّوْا إِلَى قَوْمِهِمْ مُنذِرِينَ قالوا يا قومنا إنا سمعنا كتابا أنزل من بعد موسى مصدقا لما بين يديه يهدي إلى الحق وإلى طريق مستقيم يا قومنا أجيبوا داعي الله وآمنوا به يغفر لكم من ذنوبكم ويجركم من عذاب أليم ومن لا يجب داعي الله فليس بمعجز في الأرض وليس له من دونه أولياء أولئك في ضلال مبين. أحبابي ልብ በሉ። ከመቀበልም አልፈው ይህንን እውነታ ሐቅን ቁርአንን ህዝቦቻቸውንም ጭምር ወደዚህ ኢስላም ጋበዙ፣ ጥሪ ማድረግ ጀመሩ ማለት ነው። ይህ እንግዲህ ለነቢዩ ዓለይሂ ሰላቱ ሰላም ቅድም እንዳልኳችሁ ብስራትም ጭምር ነው፣ ማጽናኛም ጭምር ነው ክስተቱ። ነቢዩ ዓለይሂ ሰላቱ ሰላም በይበልጥ በጥሪያቸው ላይ እንዲጀግኑ የሚያደርግ ክስተት ነው ማለት ነው። ጠይብ፣ ይህንን እንግዲህ እነሱ ነቢዩ ዓለይሂ ሰላቱ ወሰላም ስግደት ላይ ሳሉ ቅድም እንዳልኳችሁ ከፊሎቹ በተሐጁድ ላይ ነው የሰሙት ይላሉ፣ ከፊሎቹ ፈጅር ላይ ነው። ፈጅር ላይ የሚለው መልካምና ጥሩ ነው። ነቢዩ ዓለይሂ ሰላቱ ወሰላም እየሰገዱ ሳሉ እንደሰሙ ነቢዩ ዓለይሂ ሰላቱ ወሰላም የሚያውቁት የለም። አላህ Subhanahu Wa Ta'ala ነው ለነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር ምን ያላቸው የነገራቸው ማለት ነው። አላህ Subhanahu Wa Ta'ala ምን ይላል? ቁል ኡሂየ ኢለየ አነሁ እስተመዐ ነፈሩን ሚነል ጂኒ ፈቃሉ ኢና ሰሚዕና ቁርአናን አጀባ። ቁል ብለህ በል ያ ሙሐመድ ያ ነቢይ አላህ፣ ኡሒየ ኢለየ ወደ እኔ እኮ አምላካዊ መልእክት መጣ። ምን የሚል? አነሁ እስተመዐ እነሆ እኮ እንደሰሙ አምላካዊ መልእክት ወደ እኔ መጣ፣ ከአምላኬ ተነገረኝ። አነሁ እስተመዐ ነፈሩ ሚነል ጂን ከአጋንንት የሆኑ ጭፍራዎች ቁርአንን እንደሰሙ አምላካዊ መልእክት ወደ እኔ መጥቷል ብለህ በል። ከፊሎቹ 7 ይሆናሉ ይላሉ፣ ከፊሎቹ 9 ይሆናሉ ይላሉ። ነፈር የሚለው ያንን ነው የሚይዘው። ከአንድ እስከ 7 ይደርሳሉ ይላሉ፣ ከፊሎቹ ደግሞ እስከ 9 ማለት ነው። 9 ይደርሳሉ ይላሉ። እነዚህ አጋንንቶች ቁርአንን እንደሰሙ አምላካዊ መልእክት መጣልኝ ብለህ ንገራቸው። ይህንን ቁርአን በሰሙ ጊዜና ምን አሉ? ፈቃሉ ብለው አሉ፣ ኢና ሰሚዕና ቁርአናን ዐጀባ። ኢና እኛ እኮ ሰሚዕና ሰማን፣ ምንን? ቁርአናን ቁርአንን ሰማን። ምን አይነት ቁርአንን? አጀባ የሚገርምን አግራሞትን የሚፈጥርን አስገራሚ የሆነን ቁርአንን ሰማን አሉ። በቋንቋ ርቀቱ ድቀቱ የሚያክለው የለም። ሐቂቃ እንደው ምኑን ትርጉሙን የማያውቅ ሰው እንኳን በቁርአን ይደመማል፣ ይገረማል። ስንቶቹ ወደ ኢስላም እንኳን ስቧቸዋል። ልክ ዝም ብለው በመስማት ብቻ እንደው ማዕናውን ሳያውቁት ማለት ነው። ስንቶች ወደ ኢስላም እንዲገሰግሱ አድርጓቸዋል ማለት። ቁርአን እንደዚህ አስገራሚ ነው። እዩ፣ ልብ በሉ። ፈቃሉ ኢና ሰሚዕና ቁርአናን ዐጀባ። ይህ እንግዲህ አግራሞትን የሚፈጥር የሆነ የሚያስደምም የሆነን ቁርአንን ሰማን አሉ። በመስማታችን ደግሞ ወዴት መራን ይላሉ። የህዲ ኢላ ሩሽድ፣ የህዲ የሚመራ ኢለ ሩሽድ ወደ ቅን መንገድ የሚመራ የሆነው ሩሽድ ማለት አልሐቅ ወሰዋብ ወደ ትክክለኛው ጎዳና ወደ ቅን መንገድ የሚመራን የሆነን ቁርአንን ሰማን አሉ። ስለ ቁርአን እንግዲህ ማረጋገጫን እየሰጡ ነው፣ ወዴት እንደሚመራ ማለት ነው። ታዲያ ይሄንን ሰምተን ኋልዮሽ እንድንሄድ አልሰጠንም። ምን አደረገን አሉ? የህዲ ኢለ ሩሽድ ፈአመና ቢህ። ሱብሓነላህ፣ ፈአመና ቢህ በሱም አመንን አሉ። ፈአመና ቢህ በሱም አመንን በዚህ ቁርአን። ወለን ኑሽሪከ ቢረቢና ወለን ኑሽሪከ እኛም አናጋራም አሉ። ቢረቢና በጌታችን አሐዳ አንድ ነው። ልብ በሉ ቁርአን ወደ ምን እንደመራቸው ተመልከቱ። የህዲ የሚመራ ነው ቁርአን አሉ እኮ የህዲ ይመራል አሉ። ኢለ ሩሽድ ወደ ምን? ወደ ቅን መንገድ ወደ ሐቅ የሚመራ ነው አሉ። በዚህም ምክንያት በሱ አመንን። ማመናችን ደግሞ ምን አደረገን? ቁርአን ምን አይነት ተአምርኛ ላይ ፈጠረ? ድሮ የምንተገብረውን የሆነ የሽርክ ተግባር ግሳንግስ አውልቀን እንድንጥል እንድንርቅ አደረገን። ወለን ኑሽሪከ ቢረቢና አሐዳ በጌታችን ላይም ምንንም አናጋራም። አጂብ ተመልከቱ የቁርአን ምንነትን እዚህ ጋር በደንብ ልብ በሉ አሕባቢ አሕበቲ። ወደዚህ ማመንና አላህን ስብሓነሁ ወተዓላ ወደ ወሕዳንያ በአንድነት ወደ መገዛት ወደ ተውሂድ እንዲገቡ ያደረጋቸው ምንድነው? ቁርአን ነው ማለት ነው። ይህ የቁርአን ታላቅነት የሚጠቁም ነው ማለት ነው። ከዚያስ ምን አሉ? ምን አሉ? አሕባቢ አሕበቲ ወአነሁ ተዓላ ወአነሁ እንሆ እኮ ተዓላ ከፍ አለ ላቅ አለ ارتفع وعظم ከፍ አለ ላቅ አለ ማ ጀዱ ረቢና የጌታችን ምን ጀዱ ረቢና ጀላሉሁ አው ሱልጣኑሁ አው ጊናሁ ወአነሁ እኮ ተዓላ ከፍ አለ ጀዱ ረቢና የጌታችን ልቅና ስልጣኑ ከፍ አለ። አጂብ ተዓለት ከፍ አለ ማለት ነው። የጌታችን ልቅና ታላቅነቱ ከፍ አለ። አዎ አላዋቂዎች መንገድ የሳቱ አጋንንቶችም ይሁን ሰዎች እንደሚሉት አይደለም። ጌታችን ልቅናው ከፍ አለ። መተኸዘ ምን አሉ? መተኸዘ ጌታችን አልያዘም አሉ። ሳሒበተን ወላ ወለዳ ምንን ሚስትንም ይሁን ልጅን ጌታችን አምላክ አላህ አልያዘም አሉና አረጋገጡ ማለት ነው። አጂብ ጌታችን ከዚህ ላቅ ያለ ነው። ምኑ ጀላሉሁ ልቅናው፣ ጊናው፣ ስልጣኑ ልቅናው ጌታችን ከዚህ ከፍ ያለ ነው ማለት ነው። ምክንያቱም ለአምላክ አላህ ሚስትን ማድረግም ይሁን ልጅን መስጠት የአምላክ አላህን ደረጃ ዝቅ ማድረግ ነውና። አጂብ ከዛስ ምን አሉ? ከዛስ ምን አሉ? ወአነሁ እንሆ እኮ አሉ ካነ የቁሉ ወአነሁ እንሆ እኮ ካነ ነበር የቁሉ የሚል ነበር ሰፊሁና ያ ሞኛችን ቂላቂላችን ብሎ ይል ነበር። የቁሉ ሰፊሁና አይ ጃሂሉና ከኛ ቂላቂል የሆነው ያ ሞኛ ሞኝ ይል ነበር። ማን ነው እሱ? ኢብሊስ አለዒን ከአላህ ረሕመት የተባረረው የተራቀው የሆነ አጋንንት የኛ ዋና አዛዥ አለቃ የሆነው ብሎ ይል ነበር። ወአነሁ ካነ የቁሉ ሰፊሁና ዐለላሂ በአላህ ላይ ሸጠጣ ድንበር ያለፈ ንግግር ይናገር ነበር። ወአነሁ ካነ የቁሉ ሰፊሁና ኢብሊስ አለዒን ብሎ ይል ነበረ። ድንበር ያለፈው ሸጠጠ ወአነሁ ካነ የቁሉ ሰፊሁና ያ ቂላቂሉ ከኛ የሆነው ሰፊሁና ማን ነው ብያለሁ? ኢብሊስ አለዒን አለላሂ በአላህ ላይ ይል ነበር። ሸጠጣ ምንን ቀውለን ሙፍሪጠን ማለት ነው። ፊል ከዚብ ወደላል ድንበር ያለፈን በጥመት ላይም በውሸት ላይም ድንበር ያለፈን የሆነ ንግግር ይናገር ነበረ በማለት የሱን መንገድ መሳትም እንዴት እንደጠቆሙ ተመልከቱ ማለት ነው። ከዛስ ምን አለው? ወአና ظነና ወአና እኛም እኮ ظነና ጠርጥረን ነበረ አለን ተቁለ አልኢንሱ ወልጂኑ ወአና እኛም ያኔ በፊት ወደ ቅናቸው መንገድ ሳንገባ ቁርአንን ከመስማታችን በፊት ቅናቸውን መንገድ ከመያዛችን በፊት ظነና ጠርጥረን ነበረ አለን ተቁለ አልኢንሱ ወልጂኑ ዐለላሂ ከዚባ አለን ተቁለ አትልም ብለን ማለት ነው። አልኢንስ የሰው ልጅም ይሁን ወልጂኑ አጋንንቶች ዐለላሂ ከዚባ በአላህ ላይ ውሸትን አይቀጥፉም ብለን ጠርጥረን ነበረ። ጠርጥረን ነበር ምን ማለት ነው? በእነሱ ተሸንግለን አይ እነሱ በአላህ ላይ ቀጥፎ አይደለም፣ ምናልባት እኮ አላህ ሚስትም ይኖረዋል ልጅም ይኖረዋል ብለን የነሱን ንግግር እንቀበል ነበር። በእነሱ ንግግር ተሸንግለን ያው ከሰው ልጆች አላህ ልጅ ይዟል ሚስትም አለው የሚሉትን ተከትለን በአላህ ላይ እናጋራ ነበር። በእነሱ ተሸንግለን ማለት ነው መንገድን ስተን ነበር። አሁን ግን ፈልየውመ ባነ ለና الحق ማለት ነው። ዛሬ ላይ ግን እውነታው ምን አለልን ተገለጸልን ማለት ነው። እውነታው ተገልጾልን ምን አለን? ወለን ኑሽሪከ ቢረቢና አሐዳ። እንደው ምንድን ነው ያሉት? ወአነሁ ተዓላ ጀዱ ረቢና መተኸዘ ሳሒበተን ወላ ወለዳ። ያኔ ግን ምን ብለን ወአና ظነና ጠርጥረን ነበር አለን ተቁለ አልኢንሱ ወልጂኑ ዐለላሂ ከዚባ የአጋንንቶችም የሆኑ ሰዎች በአላህ ላይ አይዋሹም፣ ምን አይሉም አይቀጥፉም ብለን ጠርጥረን ነበር። የነሱን መንገድ ተከትለን ነበር። ዛሬ ግን እውነታው ተገለጸልን ማለት ነው። ወአነሁ እነሆ እኮ አሉ ካነ ሪጃሉ ሚነል ኢንስ ከሰው ልጆች የሆኑት ወንዶች ወይም አካሎች የዑዙነ ይጠበቁ ነበር ቢሪጃል ሚነል ጂን ከአጋንንት በሆኑት አካል ወይም ወንዶች ይጠበቁ ነበረ። በእነሱ ሲጠበቁባቸው ፈዛዱሁም ረሐቃ። ምን ማለት ነው እዚህ ጋር የተፈለገው? ኩኑ መዕየ ከኔ ጋር ነው። ሙሽሪከል አረቦች የሆነ ቦታ ላይ ሲሰፍሩ ምን ይሉ ነበረ? አዑዙ ቢሰይዲ ሃዛ الوادي ሚን ሱፈሃኢ ቀውሚሂ ይሉ ነበረ። አዑዙ እጠበቃለሁ በማ ቢሰይዲ ሃዛ الوادي በዚህ ማለት ነው። ዋዲ ማለት ሸለቆ ወይም ዋሻ ማለት ነው። ሰይድ በሆነው አለቃ በሆነው ጂን እጠበቃለሁ ሚን ሱፈሃኢ ቀውሚሂ ከህዝቦቹ ሞኛ ሞኝ ወይም የዘቀጡት በሆኑት ከሆኑት ተንኮል ክፋት እጠበቃለሁ። ምን ማለት ነው? እንግዲህ እዚህ አካባቢ ያለው የአጋንንቶች አለቃ የሆንከው ሆይ እንግዲህ ከተለያዩ ተንኮሎች ከአጋንንቶች ተንኮል አንተ ጠብቀን ብለው ይማጸኑ ነበር። ይህ እንግዲህ ሽርክ ነው። በጂን መጠበቅ ማለት ነው። ጠብቀን ብሎ መለመን ይህ ምንድነው? ሽርክ ነው። ይሄን ተግባር ይተገብሩ ነበር። ታዲያ ይህንን በማድረጋቸው ምን አተረፉ? ምን ውጤት ተገኘ? ፈዛዱሁም ረሃቃ። ሁለት ተፍሲር አለ። አንደኛው ፈዛዱሁም ረሃቃ ጨመሩላቸው። ደሚሩን ወደ ማን ስንመልሰው ፈዛዱሁም ጨመሩላቸው የሰው ልጆች ማለት ነው። በእነዚህ አጋንንቶች ላይ ረሃቃ ማለት ነው ኢስመን አው ጡግያነን ወሰፈሃን ማለት ነው። ወንጀልን ድንበር ማለፍን ጨመሩላቸው ማለት ነው። ደሚሩን ወደ ማን መልሰን ማለት ነው? ወደ አጋንንቶች። ፈዛዱሁም ጨመሩላቸው ለነዚህ አጋንንቶች ረሃቃ ምንን? ወንጀልን ድንበር ማለፍን ጨመሩላቸው። እንዴት ነው የጨመሩላቸው ነው ዋናው ልብም ልንለው የሚገባው። እነዚህ እንግዲህ አጋንንቶች ሲጠበቁባቸው እንዴ የሰው ልጆች ይፈሩናል ማለት ነው፣ በእኛ ይጠበቃሉ ማለት ነው በማለት አሃ እኛ አምልኮ የሚገባን አካሎች ነን ማለት ነው። ስለዚህ የሰው ልጆችን እናሰቃያቸዋለን፣ እንደውም በእኛ ቁጥጥር ስር እናደርጋለን በማለት የልብ ልብ ተሰምቷቸው ራሳቸውን የአምላክነት ደረጃ በመስጠት የባሰ በጥመት ላይ ሄዱበት፣ ቀጠሉበት ማለት ነው። ይህ አንደኛው ተፍሲር ነው አህባቢ አሕበቲ። ሁለተኛው ደግሞ ፈዛዱሁም ረሃቃ፣ ፈዛዱሁም ጨመሩላቸው። እነማን ናቸው የጨመሩት? እነዚህ አጋንንቶች ጨመሩላቸው። ረሃቃ ከፊል ዑለማዎች በፈሰሩት ምንድነው? ፍራቻን ጨመሩላቸው። እንዲሁም ደግሞ ወንጀልን ጨመሩባቸው። ምክንያቱም ግልጽ ነው፣ ባጋንንቶቹ ሲጠበቁ የባሰ እንዲፈሯቸው አደረጉ ማለት ነው። እየተተናኮሏቸው የተለያየ ነገር እያደረሱባቸው ፍራቻን ወይም ደግሞ ወንጀልን ቅድም ባልነው ወንጀልን ድንበር ማለፍን ጨመሩላቸው። የባሰ የነሱ ባሪያ በመሆን መንገድን እንዲስቱ አደረጓቸው ማለት ነው። ውጤቱ ይሄ የሆነ ማለት ነው። አልአያ ይቺ አንቀጽ يحتمل هذا وهذا ይሄንንም ይሄንንም ሊይዝ ይችላል ማለት ነው። ከፊል ዑለማዎች በዚህ ሄደዋል፣ ከፊሎቹ በዚህ ሄደዋል። الآية يحتمل هذا وهذا والعلم عند الله። ከዚያ አላህ عز وجل ምን ይላል? ወአነሁም ظنوا እነሆ እኮ እነሱ ጠረጠሩ ይላል። ወአነሁም እነሆ እኮ እነሱ ظنوا ጠረጠሩ። ማን? አጋንንቶች። ከማ ظننቱም እናንተ እንደጠረጠራችሁት እነሱም ጠርጥረዋል። አዩሃል ሙሽሪኩን ማለት ነው። እናንተ የሰው ልጆች ሆይ፣ እናንተ የሰው ልጆች ሆይ እነዚህ አጋንንቶች እኮ ወአነሁም እነሆ እኮ እነሱ ظنوا ጠረጠሩ፣ አጋንንቶች ማለት ነው። ምንን ጠረጠሩ? ወአነሁም ظنوا ከማ ظነንቱም እናንተ እንደጠረጠራችሁት፣ እናንተ የሰው ልጆች እንደጠረጠራችሁት፣ እናንተ ሙሽሪኮች እንደጠረጠራችሁት እነሱም ጠረጠሩ። ምንን? አለን የብዓተ አላሁ አሐዳ። አላህ ዐዘ ወጀል አለን የብዓተ አላሁ አሐዳ፣ አላህ አንድንም አይቀሰቅስም። ከሞት በኋላ መቀስቀስ የሚባል ነገር የለም። አላህ ማንንም አይቀሰቅስም ብለው ጠረጠሩ ማለት ነው። እናንተ የሰው ልጆች ሞቶ መቀስቀስ የለም ብላችሁ እንደጠረጠራችሁት ማለት ነው። ይህንን እምነት እንደያዛችሁት ማለት ነው። ይህ የማን ንግግር ነው በሚለው ላይ አንዳንድ የዑለማዎች ሐሳብ አለ። ኢማም አጠበሪ ሌሎቹም የመረጡት ምንድነው? ይህ ከፊሎቹ የአጋንንቶች ንግግር ነው ይላሉ። የአጋንንቶች ንግግር ነው ማለትም ምንም የሚለው ንግግር ወአነሁም ظنوا እነሆ እኮ አጋንንቶች ጠርጥረዋል፣ ከማ ظነንቱም እናንተ የሰው ልጆች እንደጠረጠራችሁት ከኛ የሆኑትም አጋንንቶች እኮ ሞቶ መቀስቀስ የለም አላህ ማንንም አይቀሰቅስም የሚለውን እምነት ጠርጥረው ነበረ ከኛም የሆኑት አካሎች በማለት እነሱ አጋንንቶች የተናገሩት ንግግር ነው ይላሉ። ሌሎቹ ደግሞ አይ አይደለም የአላህ Subhanahu Wa Ta'ala ንግግር ነው ያሉ አሉ። የማን ንግግር ነው? የአላህ Subhanahu Wa Ta'ala ንግግር ነው። ምንድነው እሱ? አውሃ አላሁ ኢላ ረሱሊሂ ማለት ነው። አላህ ዐዘ ወጀል ወደ መልእክተኛው ወህይ ያደረገው ነው። ከፊል ወአነል ጂን ከፊል አጋንንቶች ሞቶ መቀስቀስን እንደጠረጠሩ ማለት ነው። ማዕሸረ ቁረይሽ ሙሽሪከል አረቦች ወይም ደግሞ የቁረይሽ ስብስቦች ሞቶ መቀስቀስን ምን እንዳሉት ሞቶ መቀስቀስን እንዳስተባበሉት ማለት ነው። እና ምንድነው ማለት ነው እዚህ ጋር ልብ በሉ አህባቢ፣ ኹላሳ ወአነሁም ظኑ የሚለው የአጋንንት ወአነሁም ظኑ ይህ ቃል ንግግር የአጋንንቶች ንግግር ነው ያሉ ዑለማዎች አሉ። ከፊሎቹ ደግሞ አይ አይደለም የማን ነው? የአላህ Subhanahu Wa Ta'ala ንግግር ነው ለመልእክተኛው ሰለላሁ ዐለይሂ ወሰለም እየገለጸላቸው ነው ማለት ነው። ወአነሁም ظኑ ጠረጠሩ አጋንንቶች ከማ ظነንቱም እንደጠረጠራችሁት እናንተ ሰዎች ሆይ እናንተ ሙሽሪከል አረቦች ሆይ አለ የበዐሰ አላሁ አሐዳ አላህ Subhanahu Wa Ta'ala ማንንም አንድንም አይቀሰቅሰውም የሚለውን እምነት እነሱም ጠረጠሩ ተቀበሉ ማለት ነው። በዚህ መንገድ ሄዱ ማለት ነው ብሎ አላህ ተናግሯል። ወይም ደግሞ አጋንንቶች ከኛ መካከልም ይህንን እምነት የያዙ አሉ ብለው እነሱ እየተናገሩ ነው ማለት ነው። ጠይብ ከዛ በመቀጠል አላህ ዐዘ ወጀል ምን አለ? እነዚህ እንግዲህ አጋንንቶች ምን አሉ? አሁንም ወአና እኛ እኮ ለመስነ ሰማአ ሰማይ እንዳሰስን ይላሉ። ለመስነ ሰማአ አተይናሃ ሰማይ ዘንድ መጣን ዳሰስን ማለት ነው። ለመስነ ሰማአ አተይናሃ እሷ ዘንድ ሰማይ ዘንድ መጣን ሰማይ እንዳሰስን ተጓዝን ድሮ ወደ እሷ እንደምንጓዘው ሁላ ማለት ነው። ፈወጀድናሃ ከዚያ በኋላ ወደ እሷ ስንጓዝ አገኘናት ሰማይን ምን ሆና ድሮ እንደምንጓዘው ወደ እሷ የተጓዝን ጊዜና ወደ እሷ ጉዞን ያቀናን ጊዜና አገኘናት። ሙሊአት ሐረሰን ሸዲደን ወሹሁባ ሙሊአት የተሞላች ሆና አገኘናት። በምንድን ነው የተሞላችው? ሐረሰን ሸዲደን ብርቱ በሆኑ ጠባቂዎች ሑራሰን አቅዊያ ሚነል መላኢካ ማለት ነው። ጠንካራ በሆኑ መላኢኮች ጥበቃ እየተደረገላት አገኘናት ይላል። ፈወጀድናሃ አገኘናት ሙሊአት የተሞላች ሆና በምን ሐረሰን ሸዲደን ብርቱ በሆኑ ሐሪሶች ማለት ነው። ሑራስ ጠባቂዎች፣ ዘበኞች የተሞላች ሆና አገኘን በመላእክቶች ማለት ነው። ልዩ ጥበቃ እየተደረገላት ነው። እዩ ተመልከቱ። አላህ Subhanahu Wa Ta'ala ነህኑ ነዘልና ዚክራ ወኢና ለሁ ለሐፊዙን ሲል እንግዲህ ከመጀመሪያው አንስቶ ነው ማለት ነው ጥበቃ የተደረገለት ቁርአን ጥበቃው ተመልከቱ። አጋንንቶች ከዛ ወህይ እንዳይሰርቁ ምን እንዳይሉ የተደረገለት ጥበቃን ተመልከቱ ማለት ነው። ነብዩ አለይሂ ሰላቱ ወሰላም ከተላኩ በኋላ ነው ይሄ ጥበቃ የተጠናከረው ማለት ነው። እነሱ ናቸው ይሄንን እየተናገሩ ያሉት። ፈወጀድናሃ ሙሊአት ሐረሰን ሸዲደን ወሹሁባ የመጀመሪያው በመላእክቶች ነው እንግዲህ ጥበቃው። ወሹሁባ የተሞላች ሆና ደግሞ አገኘናት በምን ወሹሁባ ሹሁበን ማለት ምን ማለት ነው? ችቦ ማለት ነው። የከዋክብት ግልጽ ነው። ይሄ እሳት ነው። ሹዓል ናር ነበልባል የሆነ እሳት ማለት ነው። እነዚህ ከዋክብቶች ነው ይላሉ። ግልጽ ነው አለ ተወርውረው ማለት ነው የሚያጠቋቸው። ልክ እንደ ራዳር ነው የሚጠብቀው ማለት ነው። ልክ ሊሰርቁ ሲመጡ አንዶ ቦግ አድርጎ የሚያስቀምጣቸው ማለት ነው። የሚጠባበቅ መላእክቶች አሉ። ይሄም ማለት ነው የተደቀነባቸው ልክ በመጡ ጊዜና ተወርውሮ ማለት ነው የሚይዛቸው የሚያነዳቸው የሚያቃጥላቸው የሆነ ማለት ነው። ከምን የሆነ ነው ይላሉ? ከዋክብቶች የሆኑ ናቸው ይላሉ። طيب ከኑጁም ዋና ከዛ ምን ያህል ወአና ለመስነ السماء فوجدناها ملئت حرسا شديدا وشهبا ወአና እኛ እኮ ኩና ነበርን ከዚህ በፊት ነቅዑዱ እምንቀመጥ ነበረ ሚንሃ ከሷ ከምን ከሰማይ ማለት ነው እንቀመጥ ነበረ። ምን ለማድረግ? ለመስረቅ ለመውሰድ ማለት ነው። ያው እንግዲህ የጆሮ ሌቦች እንደሆኑ ግልጽ ነው ይታወቃል ማለት ነው። ግልጽ ነው አለ ጉዞ እየተነባበሩ ማለት ነው። እየተነባበሩ ሰማይ ላይ ደርሰው ምንም የሚባለውን ነገር የሚሰርቁ። ይህን እንግዲህ ከዚህ በፊት ኪታቡ ተውሂድን በማስተምር ጊዜ ገልጬዋለሁ ማለት ነው። እንዴት ተነባብረው ሄደው ሰማይ ላይ ደርሰው ወሬን እንደሚሰርቁ ማለት ነው። የሚተላለፈውን ወህይ ይሰርቃሉ። ከዛም በኋላ እዛ የሰረቁት ወህይ ላይ ማለት ነው ያ እውነት ነው እንግዲህ ከሰረቁት ውስጥ አዎ 100 ውሸትን ጨምረው ወደ ምን ወደ ጠንቋዩ ጆሮ ያደርሳሉ ማለት ነው። እሱም ደግሞ በዛ ላይ ተንተርሶ ይጠነቁላል ማለት ነው። ሰዎች እውነት ያችን አንዷን ያዩትን ወይም ደግሞ እውነት ተንተርሰው በ100 ውሸት ይታለላሉ ማለት ነው። ያ እሱ ጠንቋዩ የሚናገረው አንዱ እውነት እነዛ አጋንንቶች ማለት ነው ተነባብረው ሲያበቁ የሰረቋት ወሬ ነች ነው ማለት ነው። እና ከዚህ በፊት ዋናኛ እኮ ኩና ነቁዑዱ እንቀመጥ ነበር ሚንሃ ከርሷ ከሰማይ ማለት ነው። መቃዒደ ሊሰምዕ ለመስማት ስንል ለማዳመጥ ስንል አዎ ተነባብረን ሄደን እንሰርቅ ነበረ አሉ። ለመስማት ለማዳመጥ የሚባለውን ነገር ማለት ነው ለመስረቅ ብለን ተነባብረን ሄደን እንሰርቅ ነበረ አሉ። ልብ በሉ። ዛሬስ ምን ተከሰተ አሉ? ምን አሉ? ዛሬ ግን ፈመን የስተሚዕ الآن አሁን ግን ፈመን የስተሚዕ الآن አሁን የሚሰማ የሚያዳምጥ እዛ ወሬ እንሰርቃለሁ ብሎ ተነባብሮ እዛ የሚሄድ የሚጓዝ ካለ ፈመን የስተሚዕ الآن የጂድ ለሁ ለሱ ያገኘዋል። ምንድነው የሚያገኘው? ረሰዳ ረሰዳን ያገኛል። ተጠባባቂዎችን ያገኛል። እነዛ ተጠባባቂዎች እነማን ናቸው? ቅድም እንደገለጹት ማለት ነው ሙሊአት ሐረሰን ሸዲደን ብርቱ የሆኑ ጠባቂ መላእክቶች አሉ። እንዲሁም ወሹሁባ ተጠባባቂ የሆኑ ደግሞ የተደቀኑ ማለት ነው የሚወረወሩ ሊያነዷቸው የሚችሉ ደግሞ ተደቅነውባቸዋል ማለት ነው። የከዋክብት እሳት ችቦች አዎ ተደቅነውባቸዋል ነው። فمن يستمع الآن يجد له شهابا رصدا ረሰዳ ማለት ተጠባባቂን ያገኛል ማለት ነው። ወአና ላ ነድሪ አጂብ አጂብ እንዴት እንደሚገልጹት ተመልከቱ። ወአና የሰው ልጆች እኛ ላይ ዝም ብሎ ይንጠለጠላሉ፣ እኛ ምን እውቀት አለን? ወአና እኛ እኮ ላ ነድሪ አናውቅም። ይሄንን ነገር ሲያጋጥመን ምኑ ሲያጋጥመን ልብ በሉ አህባቢ አሕበቲ፣ ወደ ሰማይ ጉዞ እያደረግን ወሬን ስንሰርቅ የሚስተላለፈውን መልእክት ማለት ነው በሰማይ ላይ የሚስተላለፈውን ወህይ ስንሰርቅ ነበር። አሁን ይሄ ነገር ልዩ ጥበቃ ሰማይ ላይ ሲደረግ ወአና እኛ እኮ ላ ነድሪ አናውቅም። አሸሩን ኡሪደ ቢመን ፊል አርድ አሸሩን ኡሪደ ክፋት ነው የተፈለገው። አሸሩን ኡሪደ ቢመን ፊል አርድ በምድር ውስጥ ላሉት ክፋት ይፈለግ፣ ክፋት መጥፎ ነገር እንዲደርስባቸው። አም አራደ ቢሂም ረቡሁም ወይም ደግሞ ጌታቸው ይፈልግ ቢሂም በእነሱ በምድር ላይ ለሚኖሩት ረሸዳ ቅናቻም መንገድ መልካምን ነገር ጌታቸው ይፈልግ፣ እኛ የምናውቀው ነገር የለም አሉ።
ግን ይህ ነገር ማለት ነው የተከሰተው ሰማይ ላይ ልዩ ጥበቃ የተደረገው ከሁለቱ አንዱ ነው እያሉ ነው ማለት ነው። ሰማይ ላይ ልዩ ጥበቃ የተደረገው እኛም ማለት ነው ያንን እንዳንሰርቅ ማለት ነው ልዩ ጥበቃ የተደረገለት ከሁለት አንዱ ነው። ወይ አምላክ አላህ በምድር ላይ መልካምን ነገር ሽቶ ነው ወይም ደግሞ መጥፎ ነገር ተሽቶበት ነው ማለት ነው በዚህ ነገር አሉ። ግን የትኛው ነበር የተሻተው? መልካም ነው። አላህ Subhanahu Wa Ta'ala ወህይን ጠብቆ ሲያበቃ ለመልእክተኛው ሰለላሁ ዐለይሂ ወሰለም ይህንን ከአጋንንቶች ጆሮ የተጠበቀ መልእክት ወደሳቸው እንዲደርስ ነው ማለት ነው። እና ምን አሉ እነሱ? ወአና እኛ እኮ ላ ነድሪ አናውቅም። አሁን እንዲህ ልዩ ጥበቃ የተደረገለት ለሰማይ ማለት ነው እኛ እንዳንሰርቅ ላ ነድሪ አናውቅም። አሸሩን ኡሪደ ቢመን ፊል አርድ በምድር ላይ ለሚኖሩት ማለት ነው መጥፎ ተሽቶ ይሁን አም አራደ ቢሂም ረቡሁም ረሸዳ ወይም ደግሞ ጌታቸው ቅናቻን ቅንን ነገር መልካምን ነገር ፈልጎ ይሁን አናቅም። ረሸዳ ማለት የሚለው እዚህ ጋር ምንድነው? ኸይረን ወሰላሐን ማለት ነው። አናቅም አሉ። በዛ ጊዜ ያለው ማለት ነው። እኛ አናቅም ነበረ። እኛ ግን ማሰስ ጀምረን ነበረ። ያው አገኘን ዛሬ ማለት ነው። መልእክተኛውን ሰለላሁ ዐለይሂ ወሰለምን አግኝተን ቁርአንን ሰማን። ያው ኸይርን ነገር ተፈልጎ መሆኑን አወቅን ነው ማለት ነው እያሉ ያሉት። ወአና እኛ እኮ አሉ ወአና እኛ እኮ ሚነ ሷሊሑን እኛ አጋንንቶች ስንባል ዋና እኛ እኮ ሚነ ሷሊሑን ከኛ ውስጥ መልካሞች አሉ፣ ጥሩዎች ጻድቃኖች አሉ። ወሚና ዱነ ዛሊክ ከኛ መካከል ደግሞ ከዚህ ውጪ የሆኑ አሉ። ዱነ ዛሊክ ማለት ከዚህ ውጪ የሆኑ አሉ። ከመልካምነት ውጪ መጥፎ የሆኑ አሉ ከኛ ውስጥ ማለት ነው። ምን ማለት ነው? ከኛ ውስጥ ሳሊሆች አሉ፣ ጣሊሆች አሉ ማለት ነው። ጻድቃኖች አሉ። ከዚህ ውጪ ደግሞ ጎዳናን የሚጓዙ ደግሞ መጥፎዎች አሉ። ኩና አሉ ነበርን ጠራኢቀ ቂደዳ ምን አይነት ጉዞ የምንጓዝ? ኩና ነበርን ጠራኢቀ ቂደዳ ዘዊ መዛሂበ ሙተፈሪቀትን ሙኽተሊፋ ማለት የተለያየ መንገድን የምንጓዝ የተለያዩ አካሄዶችን የምንጓዝ ነበርን። ኩና ነበርን ጠራኢቀ ቂደዳ የተለያየ ቂደዳ ማለት ነው የተለያየ ሙተፈሪቀ ሙኽተሊፋ ምን ነበር? ጠራኢቅ የምንሄድ ነበር፣ መዛሂብ አካሄዶችን የምንሄድ ነበር። አሁንም ቢሆን እንደዛ ከአጋንንቶች ውስጥ ሙስሊሞች አሉ፣ ከሃዲያኖች አሉ። ከነሱ ውስጥ መልካሞች አሉ፣ መጥፎዎች አሉ። የሰው ልጆችን የሚተናኮሉ የሚያሰቃዩ፣ እንዲሁም ለአላህ እጅ እግራቸውን የሰጡ ዓቢዶች አሉ ማለት ነው። በእኛ በሰዎች ውስጥ ያለው ነገር ሁላ እዛ ውስጥም አለ ማለት ነው። አጋንንቶች ውስጥ እኛው ሰው ዘንድ የሚስተዋለው ነገር እነሱ ጋርም አለ ማለት ነው። በአይን አናያቸውም እንጂ የኛን ሁኔታ ገጽታ ነው የያዙት ማለት ነው። ከነሱ ውስጥ መልካም አለ፣ ጥሩዎች አሉ፣ ከነሱ ውስጥ መጥፎዎች አሉ ማለት ነው። ብዙ ጊዜ ሰው ልጆችን የሚተናኮሉት መጥፎ ነገር የሚያደርሱት የሚወሰውሱት እነዚህ መጥፎዎቹ ናቸው ማለት ነው። እነዚህ አላህን በመገዛት ላይ የሚጠመዱ ናቸው ማለት ነው። ሌሎቹ ደግሞ ማለት ነው። ወአና ኩና ጠራኢቀ ቂደዳ ወአና እኛ እኮ ظነና እዚህ ጋር ظነና ይለያል። ዓሊምና ማለት አወቅን ማለት ነው። እዚህ ጋር ተፍሲሩ ምን ይላል? ظነና ማለት እዚህ ጋር ዓሊምና ወአይቀና አልአን ማለት ነው። አወቅን፣ እርግጠኛ ሆነን አለን ኑዕጂዘ አላህ እኛ አላህን እንደማናቅተው ፊል አርድ በምድር ላይ እኛ ማናቅተው ፍጡራኖች መሆናችንን አወቅን። በዚህም መሰረት ለጌታችን እጃችንን ሰጠን አሉ ማለት ነው። እነዚህ አማኞች አጂብ ወአና እኛ እኮ ظነና ዓሊምና አወቅን፣ ወአይቀና እርግጠኛ ሆነን አሁን ማለት ነው። በቃ አለን ኑዕጂዘ አላህ ፊል አርድ በምድር ላይ አላህን የማናቅተው ፍጡሮች መሆናችንን አወቅን፣ እርግጠኛ ሆንን። ወለን ኑዕጂዘሁ ሀረባ እንሽሽ ብለን ብንል እንኳን ወለን ኑዕጂዘሁ ልናቀተው የማንችል ነን እኛ ደካማ ፍጡሮች ነን። ሀረባ ልሽሽ ብንል እንኳን በመሸሽ ላይ እንኳን እምናመልጠው አይደለንም። ወለን ኑዕጂዘሁ አናቅተውም ነው። ሀረባ ሸሽተንም የምናቅተው አይደለንም። ምን ማለት ነው? አጂብ አሁን እኛ ወለን ኑዕጂዘሁ ኢን ሀረብና ብንሸሽ እንኳን አናቅተውም ማለት ነው። አናቅተውም ብንሮጥ የትም። ለዚህ ነው አላህ Subhanahu Wa Ta'ala يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان فبأي آلاء ربكما تكذبان. عجيب. ولن نعجزه አናቅተውም ማለት ነው። ሀረባ ብንሸሽ ማለት ነው። ማለት ምን ማለት ነው? እናምልጥ ብለን እንኳን ብንሸሽ ጌታችን የሚደርስብን የገባንበት ገብቶ የሚይዘን አምላክ ነው ማለት ነው አሉ። ከዚያ ምን አሉ? ወአና እኛ እኮ ለማ ሰሚዕና አልሁዳ አጂብ አጂብ መሪውን በሰማን ጊዜ አሉ። መሪ ያሉት ምንን ነው? አጂብ ቁርአን። በዚሁ አጋጣሚ ምንድን ነው እያስተማረን ያለው ማለት ነው? ቁርአን ለሰማው ላዳመጠው ለተገሰጸበት ቅናቸውን መንገድ የሚመራ ነው። ቁርአን ሁዳ ለተቀበለው ቅናቸውን መንገድ የሚመራ ነው ማለት ነው። ሱብሃንአላህ። ወአና እኛ እኮ ለማ ሰሚዕና አልሁዳ መሪውን የሰማን ጊዜ የሚሉት ምን ነው? ቁርአንን ማለት ነው። አመና ቢህ በሱ አመንን። ከዛስ ምን አሉ? ፈመን ዩእሚን ቢረቢሂ በጌታው እኮ ያመነ ሰው አሉ። በጌታው ያመነ ሰው ፈላ የኻፉ በኽሰን ፈላ የኻፉ አይፈራም አያሰጋውም። ፈላ የኻፉ አይፈራም አያሰጋውም። ምን በኽሰን መጎደል ማለት ነው። መጎደል ማለት ነው ሐሰናዬ ይጎልብኛል፣ ሐሰናዬ ይጎልብኛል፣ ያንስብኛል ብሎ የሚፈራው ነገር የለም ማለት ነው። ኑቅሳንን ሚን ሐሰናቲ እንዲሁም ደግሞ መጎደልን አይፈራም ነው የመጀመሪያው። ፈላ የኻፉ በኽሰን ላ የኽሻ ኑቅሳንን ሚን ተዋቢሂ አው ሚን ሐሰናቲ ይጎልብኛል አይልም። አላህ Subhanahu Wa Ta'ala እጥፍ ድርብ አድርጎ ይሰጠዋል ማለት ነው። በጌታው ያመነ ሰው ቅናቸውን መንገድ የተከተለ ሰው ማለት እንዲሁም ወላ ረሐቃ ወላ ረሐቃ ምንን አይፈራም አሉ? ወላ ረሐቃ ዙልምንም አይፈራም። አንዳንዶች ምን ብለዋል? ወላ ረሐቃ ረሐቃ ማለት ዙልም በደልን አይፈራም ማለት ነው። ምን ማለት ነው? መጨመርንም አይፈራም። እሱ ላይ ወንጀል ይጨመርብኛል ብሎ አይፈራም ማለት ነው። ወላ ዙልመን ቢዚያደቲ ሰይአቲሂ ማለት ነው። ወንጀል ይጨመርብኛል ብሎ መጨመርንም አይፈራም ሲል ምን ማለት ነው? ሌላ ይጫንብኛል በደል ያልሰራውን ነገር እኔ ላይ ይጫንብኛል ብሎ አይፈራም በማለት ተናገሩ ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንሰራ ያድርገን። ነክተፊ بهذا القدر. هذا وصلى الله على نبينا محمد وعلى آله وصحبه وسلم.